የግዛቲቱ መሪ ሰኢድ አብዱላሂ ዴኒ መሰንበቻውን በአቅራቢያው ወደሚገኝ የአውሮፕላን ጣቢያ በማቅናት ከፍተኛ መኮንኖች ጭምር ያሉባቸውን በውጊያው የቆሰሉ ወታደሮች ጎብኝተዋል። የግዛቲቱ ሰራዊት ከቱርሳማሌ ውጊያ አስቀድሞ በአቅራቢያው ያሉ ዋሻዎች፣ የጦር ካምፖችና አነስተኛ መንደሮችን ያለ ብዙ ትግል ነበር በቁጥጥር ስር የዋለው። እስከ ቅርብ ጊዜ ድረስ የሶማሊያ ጦር ሰራዊት የልዩ ወታደራዊ ዘመቻዎች አዛዥ የነበሩት ብርጋዴር ጀኔራል አህመድ አብዱላሂ ሼክ ሰራዊቱ ከትውልድ አካባቢያቸው አቅራቢያ በአይሲስ ተዋጊዎች ላይ የከፈተውን ዘመቻ በቅርበት ሲከታተሉ ቆይተዋል። አይሲስ የሚያስፈልገውን አቅርቦት የሚያመላልስባት መስመር እንደመሆኗ የቱርሳማሌ በቁጥጥር ስር መዋል ለእስላማዊ ጽንፈኛ ቡድን ትልቅ ኪሳራ ነው ይላሉ።
And this is where they were coordinating both attacks, mainly drone deployed
በፑንትላንድ ኃይሎች ላይ ሁሉንም ጥቃቶች በተለይም ከድሮን በሚተኮስ መሳሪያና በፈንጂ የተካሄዱትን ጥቃቶች ያቀናጁት ከዚህ ነው።
ammunition, IEDs attacking the Puntland forces, but also getting their resupply, whether it's rations or whatever.
ተጨማሪ አቅርቦቶች፣ ምግብና ልብስ የመሳሰለውንም ጭምር የሚያገኙት ከዚህ ነው።
So it was a
ሼክ አያይዘውም እስካሁን ከታዩት በሙሉ ትልቁ መሆኑ በተነገረለት ቱርሳማሌ ላይ በተካሄደው ውጊያ ሁለቱም ወገኖች ጉዳት እንደደረሰባቸው ተናግረዋል።
There has been almost daily fighting. The Puntland forces have suffered casualties mainly from IEDs, which is
በየቀኑ ውጊያ ሲካሄድ ቆይቷል ማለት ይቻላል። የፑንትላንድ ኃይሎች በአብዛኛው የተጎዱት በቤት ውስጥ በሚሰሩ ፈንጂዎች ጥቃት ነው።
the weapon of choice of terrorism everywhere.
ሽብርተኞች የሚመርጡት መሳሪያ እሱ ስለሆነ።
But they have been
ሆኖም ባለፉት 3 ሳምንታት በደንብ ለመግፋት ችለዋል። ብዙ ዋና ዋና ቦታዎች ተቆጣጥረዋል።
progressing on very well for the past 3 weeks, and they have captured several important locations.
ቲምሪሻ አንዱ ሲሆን በአካባቢው ያሉትን መንደሮች በሙሉ ይዘዋል። ውጊያው የስኩሽባን ወረዳ አካባቢ ያሉ ሰፈራዎች ላይ ተጀምሮ አሁን ካንዳላ ወረዳ ውስጥ እየተካሄደ ነው።
Timishi was another one, and all the villages around this area.
ስፋት ያለው አካባቢ ነው።
So it started from Iskushuban district, settlements around Iskushuban district.
ሆኖም በእርግጠኝነት ለመናገር የክልሉ ኃይሎች የበላይነቱን ይዘው እየተዋጉ ነው።
ይሁን እንጂ ከዳአዳአር መንደር አቅራቢያ የሚገኙት ዋነኞቹ የቡድኑ ጦር ሰፈሮች አሁን ድረስ በሰራዊቱ ቁጥጥር ስር አልዋሉም። ሼክ አያይዘውም የፑንትላንድ ኃይሎች በ4 ሳምንታት ዕድሜ ከሚጀምረው ረመዳን በፊት በአይሲስ ላይ ወታደራዊ ድል ሊቀዳጁ ይችላሉ የሚል ግምት እንዳላቸው አመልክተዋል።
This operation was planned very well. It was prepared very well. The mobilization was exceptional, and they have huge support from the local communities, which is very important.
በደንብ ታቅዶ የተዘጋጀ ኦፕሬሽን ነው። ዘመቻውም እጅግ በጣም ጥሩ ሆኖ ተከናውኗል። የአገሬው ማህበረሰቦችም ድጋፋቸውን ሰጥተዋል። ያ በጣም አስፈላጊ ነው።
And also we have seen foreign fighters, which is have, you know, is giving boost to the morale of both the locals and the forces.
ከዚያ በተጨማሪ ባዕዳን ተዋጊዎች መታየታቸው የማህበረሰቡንም የወታደራዊ ኃይሎችንም የውጊያ ሞራል አጠናክሯል። ስለዚህ በጣም ጥሩ ተስፋ የሚሰጥ ደረጃ ላይ እንዳሉ ለመናገር እፈልጋለሁ። የጦር ሰፈሮቻቸውን የጥቃት እቅድ የሚያወጡበትን ዋናውን ጣቢያ መያዝ መቻል ማለት ለእኔ ትልቅ ድል ነው።
And I want to say they're doing very well. That's why I'm being
20 ያህል የአልሻባብ ተዋጊዎች ከቡድኑ ተገንጥለው ወጥተው ራሳቸውን የአይሲስ ሶማሊያ ቅርንጫፍ ሲሉ ለአልባግዳዲ ታማኝነታቸውን ካወጁ ዘንድሮ 10 ዓመት ደፈነ። ሆኖም ቡድኑ ያንን ያህል ብዛት ያላቸው ተከታዮች ባያፈራና በቁጥር ብዙም ባያድግም ከምስራቅ አፍሪቃና ከመካከለኛው ምስራቅ የውጭ ተዋጊዎች እንዲቀላቀሉት ጥሪ አድርጓል። አንዳንድ የዩናይትድ ስቴትስ ባለስልጣናት ሙሚን የቡድኑን አጠቃላይ ዓለም አቀፍ እንቅስቃሴ ይመራል ብለው ያምናሉ። በአንጻሩ በሶማሊያ የሚገኘው የአይሲስ ጽሕፈት ቤት በዓለም አቀፍ የገንዘብ ዝውውር የወንጀል መረብ እንደሚያንቀሳቅስ ይታወቃል። ይህ በእንዲህ እንዳለም ዩናይትድ ስቴትስ የሶማሊያን የጸጥታ ኃይሎች በመደገፍ በተለያዩ አካባቢዎች የሚካሄደውን የዳናብን ጦር ስልጠና ረድታለች። የዩናይትድ ስቴትስ ኃይሎች በተጨማሪም የአልሻባብና የአይሲስን ይዞታዎች በሰው አልባ አውሮፕላኖች ደብድበዋል። በመጨረሻም እንደ አውሮፓውያኑ የቀን አቆጣጠር ባለፈው ታህሳስ 24 የአልሻባብ ከፍተኛ የጦር አዛዥ መገደሉ ይፋ ተደርጓል። ትንታኔውን የሰጡን እዚሁ ዩናይትድ ስቴትስ ውስጥ የሰለጠኑት ብርጋዴር ጀኔራል አህመድ አብዱላሂ ሼክ እስካለፈው መስከረም ወር ድረስ የልዩ ወታደራዊ ዘመቻ አዛዥ በመሆን ያገለገሉ ሲሆን ከዚያ አስቀድሞም የዳናብ አዛዥ ሆነው ጦሩን መርተዋል። ዩናይትድ ስቴትስ በዘንድሮ ዘመቻ በቀጥታ ያለመሳተፏን ያመለከቱት ሼክ በተዘዋዋሪ ግን የሞራል ድጋፍ መስጠቷ ያለመቋረጡን አስረድተዋል።
I believe they would like to support as well, but due to the fact of the turnover of administrations and we just had the election ongoing, and I think
እነሱም መደገፍ እንደሚፈልጉ አምናለሁ። ይሁንና በአስተዳደሮች መለዋወጥና በምርጫ እንቅስቃሴዎች ጨምሮ ምንም አይነት ድጋፍ ከማይገኝበት ደረጃ ላይ የተከሰተ ይመስለኛል።
it happened at a stage where there could not be any support.
ሆኖም የፑንትላንድ ኃይሎች በራሳቸው በጣም በጥሩ ደረጃ እየሰሩ ይመስለኛል። አስፈላጊ ድጋፍና የመሳሰሉትን በማግኘት ረገድ ሁኔታውን መቆጣጠር አስፈላጊ ነው።
Puntland forces really is doing really well right by themselves. However,
ነገር ግን እኔ እንደሚመስለኝ የፑንትላንድ ኃይሎች በራሳቸው በብቃት እየተዋጉ ይመስለኛል።
it's always good to muster support in terms of resources and such.
ምንም እንኳን ዩናይትድ ስቴትስ በሶማሊያ የጸጥታ ጉዳዮች ዋናዋ ደጋፊ ብትሆንም ሶማሊያ ደህንነቷን ለማስጠበቅ ትልቁን ስራ መስራት አለባት የሚል እምነት አለኝ።
But I think the Puntland forces are doing quite very good job on fighting
እርግጥ ዩናይትድ ስቴትስ ከጀርባ ሆና መደገፍ ትችላለች ብዬ አስባለሁ።
የትራምፕ አስተዳደር በመጀመሪያው የስልጣን ዘመናቸው የመጨረሻዎቹ ጥቂት ሳምንታት ውስጥ እንደ አውሮፓውያን የዘመን አቆጣጠር ጥር 2021 ሶማሊያ ውስጥ የነበረውን የዩናይትድ ስቴትስ ጦር አስወጥቶ ነበር። አንዳንድ የሶማሊያ ባለሥልጣናት አሁንም ተመሳሳይ መገለል የሚያስከትል ሁኔታ እንዳይደገም ስጋት አድሮባቸዋል። ሼክ በበኩላቸው ያን አይነት ሁኔታ ሊፈጠር ይችላል የሚለውን እንደሚጠራጠሩ ይናገራሉ።
We have seen a change of focus from U.S. To great power competition and taking the focus of the CT, the counterterrorism focus.
ዩናይትድ ስቴትስ የትኩረት አቅጣጫዋ ከጸረ ሽብር ዘመቻዋ ወደ ሀያላን ኃይሎች ፉክክር ስታዞር አይተናል። ሆኖም የጸረ ሽብር ዘመቻውን አለመዘንጋት አስፈላጊ ይመስለኛል።
I believe it's important to not forget about CT.
ሽብርተኝነት አሁንም ቸል መባል የማይገባው ስጋት ነው።
The terrorism is still a real threat
በግልጽ እንደሚታየውም የሶማሊያ ስጋት ነው። እንደ ሶማሊያውያን እየተጋፈጥን ያለነው ትልቁ የጸጥታ ፈተና ሽብርተኝነት ነው።
and obviously is the threat in Somalia.
በተጨማሪም ሽብርተኝነት ከሌሎች አካባቢዎች ወደ ግዛቱ መስፋፋቱ በሰፊው ንዑስ አህጉርና ብሎም በዓለም አቀፍ ደረጃ መስፋፋቱን የሚያረጋግጥ ነው።
The biggest insecurity we are facing as Somalis are terrorism. That terrorism has proven that it has exported to the region and the wider region and globally.
ስለሆነም ጸጥታን በተመለከተ ትኩረታችንን ከጸረ ሽብር ዘመቻው እንዳናነሳ ነው የምመክረው።
አብዲ ሐሰን ሁሴን በሌላ ስማቸው አብዲ ያሬ የፑንትላንድ የፖሊስና የደህንነት መስሪያ ቤት የቀድሞ አዛዥ የነበሩ ሰው ናቸው። አይሲስ ለአፍሪቃ ቀንድም ሆነ ለመካከለኛው ምስራቅ የደህንነት ስጋት የሚጋርጥ እንደመሆኑ ከዳይሽ ጋር የሚካሄደው ውጊያ ለሶማሊያና ለአካባቢው ደህንነት መረጋገጥ ወሳኝ ነው ይላሉ። ጦርነቱም ለተራዘመ ጊዜ ሊቀጥል መቻሉን በመጥቀስ ያስጠነቀቁት አብዲ ያሬ ሊደርስ የሚችለውን ጉዳትም መተንበይ አስቸጋሪ መሆኑን ያስረዳሉ። ውጊያው የሚካሄድበት አካባቢ በእርግጥ ለእንቅስቃሴ በእጅጉ አዳጋችና የእግረኛ ወይም የሽምቅ ውጊያ ማካሄድ የሚያስገድድ በመሆኑ ጦርነቱ ሊራዘም ይችላል ነው የሚሉት። የቡድኑ አቅም ከፍተኛ በሚሰኝ ደረጃ ያለመቀነሱንም ያስረዳሉ። ይልቁንም ቡድኑ አሁንም በአልማዶ ተራራ ላይ ስንቅና ሌሎች ወታደራዊ ቁሳቁሶችን ለማጓጓዝ እንዲያመቸው በያዘው ጥረት ቁፋሮውን ቀጥሏል። በመሆኑም ረዥም ጊዜ ሊዘልቅ ለሚችል ውጊያ እየተዘጋጀ ነው። ቁጥሩ ከ1200 እስከ 1600 የሚደርስ ተዋጊዎች ያሉት ቡድን ቀድሞ ዳይሽ በነበረው የመናዊው አኑ ካሊል በሌላ መጠሪያው አቡ ካሊል ነው የሚመራው። በዚህም አቡ ካሊል ከየመን ወደ ሶማሊያ የተዛወረ ነው ብለዋል። ቡድኑ ፑንትላንድ ላይ እየተካሄደ ባለው ውጊያ ከተሸነፈም ሚን ወደ የመን ሊሸሽ እንደሚችል አብዲያሬ ተንብየዋል። በተጨማሪም ተስፋ የቆረጡ የአይሲስ ታጣቂዎች ሕዝብ በሚበዛባቸው እንደ ቦሳሶ ባሉ አካባቢዎች ሰላማዊ ዜጎች ላይ ጥቃቶችን ሊፈጽሙ ይችላሉ ሲሉ አስጠንቅቀዋል። አያይዘውም ቡድኑ በአጎራባች ሀገሮችም መሰል ተከታታይ ጥቃቶችን የማድረስ ዕድል ሊኖረው እንደሚችል ጠቁመዋል።